ታደራችሁ ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭ የምትወዱ የምታገብሩ አብርሽና ሩታ ናቸው። አዘዙ ዩቱበሮች ናቸው። አብርሽ ሩታ ከልብ ነው የማመሰግነው። አምስት አገልግል አዘውኝ ነው። እግዚአብሔር ይስጥልኝ። ከልብ አመሰግናለሁ። አብርሽና ሩታ። ተቀበላቸው አባት።
ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ትበልልኝ። እንግዲህ እንደሰማችሁ ዛሬ እና አብርሽና ሩታዬ ታሪክ ሰርቷል ማለት ነው። በጣም ነው ደስ አለኝ እውነት ለመናገር አምስት አገልግል ማለት ነው ወይም ደግሞ ምግብ አዟል ማለት ነው። እንግዲህ አስቡ፣ መልካም ነገር ሲሰራም ደግሞ ማበረታታት አለብን። ደስ የሚል እውነት ነው የምላችሁ ደስ የሚል ስራ ነው። እውነት ለመናገር በጣም ደስ ይላል። የሰው ልጅ መልካም ነገርም ሲሰራ እንግዲህ ማበረታታት አለብን። ደስ የሚል በህይወት የምወደው ነገር ነው እውነት ለመናገርና በጣም ነው ደስ ያለኝ። እንግዲህ እቺ ልጅ እንደሰማችሁ እንግዲህ እነ አብርሽና እነ ሩታ ዩቱበሮች ናቸው እነሱ ነው አዘዙኝ ያለች ነበር። እንደሰማችሁ ቪዲዮ እንግዲህ ቀጨም ብዬ ከቲክቶክ ነው ያመጣሁላችሁ። ቲጂ ትባላለች ማለት ነው። እንግዲህ ብዙ ሰው ከዛ ይማራል ብዬ አስባለሁ። በተለይ ደግሞ ከአብርሽ እና ከሩታ ደግሞ ብዙ ነገር ይማራል ብዬ አስባለሁ። ከመጀመሪያ አብርሽ እንግዲህ ወደ ሚዲያ ሲመጣ በጣም የተቸገረ ሰው ሲረዳ ነበር። የተቸገረ የታመመ ሲያስታምም ነበረ፣ ሲያሳክም ነበረ። ገባችሁ አይደለም? ስለዚህ መልካሙን ነገር መርሳት የለብንም ማለት ነው እና በጣም ነው ደስ አለኝ እውነት ለመናገር ማለት ነው። እውነት ለመናገር እኔ ስለምወዳቸው ብቻ አይደለም፣ መጥፎ ሲሰሩ ይሄ ትክክል አይደለም ብዬ አውቃለሁኝ። ገባችሁ አይደለ? በጣም ነው የምወዳቸው ሰው ስለሆኑ፣ ይህ ሰው ዘር ስለሆኑ፣ የአዳምና የሔዋን ዘር ስለሆኑ ብቻ ነው። አራት ነጥብ። ማንም ጥላቻ አለብኝ ግን በጣም የተሳደባችሁ አላችሁ። የፍቅር ደጋፊ እመጣላችኋለሁ በሌላ ቪዲዮ። እኔ ተሳድቤ አላቅም፣ አልሳደባችሁም by the way በጭራሽ ማለት ነው። ፍቅር ከዚህ በፊት ስከራከር ነበረ። እኔ ጥላቻ የለብኝም። ሃይማኖትን ስላልተገናኙ ብቻ ነው ቅር ያለኝ እንጂ በጣም ደስተኛ ነኝ ስለተጣመሩ። ግን ሃይማኖት ከባድ ነው። ገባችሁ? ሃይማኖት ማለት ከምንም በላይ ስለሚቀድም ማለት ነው። አራ ቪዲዮን አላበላሽም። በጣም ነው ደስ አለኝ። እናንተን በሌላ ቪዲዮ መጣላችኋለሁኝና በጣም ነው ደስ አለኝ። ዛሬ አብርሽና ሩታ ታሪክ ሰርቷል ማለት ነው። ታሪክ ሰርቷል። እንኳን ደስ አላችሁ። በቃ ቁም ነገር መስራት ነው በህይወት።